በአማራ ክልል አዊ ብሔረሰብ አስተዳደር በአንድ ባለሀብት ከ10 ሚሊዮን ብር በላይ ወጪ የተደረገበት የጠጠር መንገድ ነሐሴ 20 ቀን 2011 ዓ.ም ተመርቆ ለአገልግሎት ክፍት መሆኑ ተነገረ። ባለሀብቱ አቶ አለነ አድማስ እንደተናገሩት ሀገር የምታድገው መንግስት በሚሰራው መሰረተ ልማት ብቻ ሳይሆን የሁሉም ርብርብ ሲጨመርበት ነው ብለዋል። አቶ አለነ አድማስ እንደገለጹት ለመሰረተ ልማት ግንባታ ከመንግስት ባለፈ ባለሀብቶችና ህብረተሰቡ በቅንጅት ቢሰሩ ችግሮች ይቃለላሉ ብለው በሁሉም ዘርፍ ሀገር እንድታድግ ከተፈለገ ሁሉም በሚችለው መጠን የነቃ ተሳትፎ ማድረግ ይኖርበታል ሲሉም አስገንዝበዋል። ባለሀብቱ በአዊ ብሔረሰብ አስተዳደር አንከሻ ጓጉሳ ወረዳ 16.4 ኪሎ ሜትር የጠጠር መንገድ በማሰራት ማስመረቃቸውና ለአገልግሎትም ክፍት መሆኑ ታውቋል። የተሰራው መንገድም በአዊ ብሔረሰብ አስተዳደር አንከሻ ጓጉሳ ወረዳ ከአገው ግምጃ ቤት እስከ ቡያ ቀበሌ ያለው መንገድ ለሰውና ለተሽከርካሪ እንቅስቃሴ አስቸጋሪ መንገድ መሆኑን በመረዳት እንዳስገነቡትም ነው አቶ አለነ የተናገሩት። ስራውም ከ6 ወራት ባልበለጠ ጊዜ እንደተጠናቀቀ ታውቋል። የአንክሻ ጓጉሳ ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ አለነ አላምረው በባለሀብቱ የተሰራው መንገድ በመንግስት በጀት ተደራሽ መሆን ያልቻለና የህብረተሰቡ የመልካም አስተዳደር ችግር ሆኖ የቆየ እንደነበር ተናግሯል። ሌሎች ባለሀብቶችም አርአያነቱን በመከተል ለአካባቢያቸው አስተዋጽኦ የበኩላቸውን እንዲወጡም ጥሪ አቅርበዋል። መንገዱ ለጤና ተደራሽነትና ለአካባቢው የኢኮኖሚ መሻሻል አስተዋጽኦ ይኖረዋል ተብሎ ተገምቷል። በምረቃ ዝግጅቱ የክልልና የብሔረሰብ አስተዳደሩ የመንግስት የስራ ኃላፊዎች እንደተገኙና ባለሀብቱን እንዳመሰገኑ ታውቋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው።